ከሰሞኑ ገንዘብ አልሰጠችሽም?
አረ ውሸቷን ነው። ቀዳዳ በያት።
ጭራሽ ሜላትን ውሸታም።
አዎ ውሸታም ለዚች ውሸታም ሴትዮ ብለሽ ነው እኔን የምትቆጭኝ አክስቴ?
አልሽ። የሚባል ነገር ግን አታውቅም።
እና እኔን ዋሽተሻል እያልሽኝ ነው? እኔን አታምኘኝም?
አዎ ግጥም አድርገሽ ነዋ። ገንዘብ ተቀብለሽ አልተቀበልኩም ብለሽ ትሰሚኛለሽ? እዛ ቤት የገባሽው 74 ሳንቲም ለመለቃቅም አይደለም። ገባሽ?
አዎ ገብቶኛል።
ከዚህ በኋላ በማንኪያ እየጨለፍሽ በአካፋ የመዛቅ ህልሜ አደናቅፋለሁ ብትይ እደፋሻለሁ። ገባሽ? ከዚህ በኋላ ደግሞ ገንዘብ ወሰደች የሚባል ነገር ብሰማ ምን እንደማደርግሽ ታውቂያለሽ? ታውቂያለሽ ወይ?
አዎ አክስቴ አውቃለሁ።
እገልሻለሁ። ደነዝ።
ኖላዊ እጅግ በጣም ሲያስጨንቃቸው የነበረው ነገር ስለ አሴርና ስለ ተምቹ ነበር። ከደሴ ሲመለሱ አሴርና ተምቹ ከሀንቹ ጋር አጥተዋቸዋል። ምክንያቱም እንግዲህ አውቶቢስ ተራም ሄዶ የተቀበለችው ሀንቹ ነበረች። አሴርና እንዲሁም ተምቹ ምን ሆኗቸው ነው የጠፉት? ልጆቼ ምን ነካቸው? ሀንቼ ምን ሆነዋል? በማለት እንግዲህ ልጃቸውን ደጋግመው ጠይቀው ነበረ። ሀንቾም አባዬ ዝም ብለህ እረፍት አድርግ፣ ችግር የለውም ይመጣሉ፣ የትም አይሄዱም በማለት እንግዲህ ስትለው ነበረ። ግን ደግሞ አኖላዊ አላስችለው በማለት እንግዲህ በሚገኙበት time እየሄዱ ሲፈልጓቸው በስተመጨረሻም ቁጭ ካሉበት ሁለታቸው መጥተው እጅግ በጣም እንደናፈቁትና ሰላም ብለውታል። ግን ደግሞ የእነሱ ሁኔታ የመጥፋታቸው ሁኔታ ከሀንቾ ጎን ሆኖ ብያችሁ እንዴት ጠፋችሁ? ምን ሆናችሁ ነው? በማለትም ጠይቋቸው ነበር። የወይዘሮ ባዩሽና እርግብ በአሁኑ ሰዓት ተጣልተው ይገኛሉ። እጅግ በጣም ስለዋሸሻትና ከኔ ፍቃድ ውጭ እንዴት ከወይዘሮ ሜላት ላይ ብር አንስተሽ ትልከሰከሻለሽ? ለምንስ እንደዚህ ታደርጊያለሽ? አንቺ በትንሹ ለምን ትጨልፊያለሽ? እኔ በትልቁ ነው መጨለፍ የምፈልገው እና ስሬን አታሰናክይብኝ። ምንድን ነው የምትሰሪው? እንዴት እንደዚህ ታደርጊያለሽ? በማለት እንግዲህ እርግብን ጉሮሮዋን በመያዝ አስጨንቃታለች። አሁን ላይ ወይዘሮ ሜላት ሁሉን ነገር ለባዩሽ መንገር ትታለች። ምክንያቱም እንግዲህ ስለ እርግብ ብር መውሰድ ስትናገር ግን ስለ አቮካዶው ነገር ምንም ነገር አላነሳችባትም። ምክንያቱም ሀሴት በልጅነቷ ምንም አይነት አቮካዶ እንደማትወድ እንግዲህ ራሷ ባዩሽም ታውቃለች። ግን ደግሞ እርግብ አሁን ላይ አቮካዶ በጣም እንደምትወድ ከልጅነቷ ጀምራ እንደምትወስድም እንግዲህ ስትናገር ነበረ። አቮካዶ ስትጠጣ ባገኘቻት ሰዓት ወይዘሮ ሜላት እጅግ ነበር የደነገጠችው። ምንድን ነው የማየው? ምን እየሰራሽ ነው? እስከ ማለት ድረስ እጅግ በጣም ደንግጣ ነበረ። ምክንያቱም የራሷ ልጅ የሆነችው ሀሴት በልጅነቷ ምንም አይነት የአቮካዶ ነገር ስለማትወድ አሁን እንዴት ልጠጣ ቻለች የሚለውን በውስጧ ስለተሰማት ነበር። እርግብም እማዬ ምን ሆነች ነው እያየሽኝ እንዴት ትጠይቅኛለሽ? እኔ አቮካዶ በጣም ነው የምወደው ከልጅነቴ ጀምሮ በማለት እርግብም መልሳላታል። ሜላትን በመደንገጥ አብራቸው ነይ ተቀመጭ እንጂ ስትላት ኧረ እኔ አልቀመጥም መሄድ አለብኝ በማለት ወደ ክላሷ በመግባት አቶ መስፍኔን አዋርተው ነበር። ምን ሆኖች ነው በማለትም ጠይቋት ነበረ። እሷ ግን የሆነ ልክ ያልሆነ ነገር አለ በማለት እንዴት ሀሴት በልጅነቷ ይህን ነገር አታደርግም ነበር፣ እርግብ እንዴት ልታደርግ ቻለች የሚለውን ነገር ሁሉን ነገር እንግዲህ ግራ የተጋባችበትን ነገር ነግረዋለች። መስፍኔ አሁን ላይ የሆነ ነገር ውሳኔ ላይ ደርሷል። ምክንያቱም ስለ ምርመራው ያለውን ነገር ለማጣራት ዝግጅት ላይ ይገኛል። እንግዲህ ያው ወይዘሮ ሜላትም እንደዚው ዶክተሩ ጋር ጠይቃ ነበረ። ስለ allergic ነገሮችም ጠይቃ ነበር። በፊት የነበረ ከዛ በኋላ ይለቃል ወይ እንዴት ነው የሚሆነው በሚለው ጠይቀው ነበር። ግንም ደግሞ ምንም አይነት እንደማይለቅና በዚው እንደሚቀጥልም ነግሯታል። ሲነግራት ደግሞ እጅግ በጣም ነበር የደነገጠችው። እንዴት ሊሆን ይችላል? ልክ ያልሆነ ነገርማ አሁንም አለ በማለት እንግዲህ ለእናቷም ወይዘሮ ሜላት ለእናቷም አናግራት ነበረ። እማዬ የእርግብ ነገር ግርም አላለሽም እንዴ? በልጅነቷ እኮ ሀሴት ምንም ነገር አትወስድም ነበር፣ እሷ ስትወስድ ምን ተሰማሽ? በማለትም ጠይቃት ነበረ። እንግዲህ ይሄን ይሄን አትበይ፣ በነፈሰበት አትንፈሺ፣ ልጄ ነሽ ብለሽ በምርመራ ውጤት አረጋግጠሽ ልጅሽን ወስደሻል። ስለዚህ እባክሽን አርፈሽ ተቀመጪ፣ በነፈሰበት አትንፈሺ፣ አቮካዶ በላች ብለሽ አሁን እረምቡኝ ትያለሽ ወይ በማለት እንግዲህ ተነግራታለች። ወይዘሮ ሜላትም እጅግ በጣም ነበር የተናደደችው። ምክንያቱም መስፍኔ ቢሆን ይሄኔ እህ ብለሽ ብዙ ሲያወራ ትሰሚው ነበር። እኔ ግን እየነገርኩሽ እንኳን ምንም ልሰሚኝ አልቻልሽም። እማዬ ምን ሆኖሽ ነው እንደዚህ የሆንሽው? በማለት እንግዲህ ትታት ትሄዳለች። እንግዲህ የወይዘሮ ሜላት እናትም በፊት ሀናነሽ ልጅ ስላት ሳሰማ ቀርታ አሁን ደግሞ እንደዚህ ትላለች። በቃ ካበድሽ ብቻሽን ማበር ትችያለሽ፣ እኔና ልጆችሽን ግን እባክሽን ተይን በማለት እንዴት አቮካዶ በላች ጠጣች ብላ ይህ ሁሉ ነገር ታደርጋለች፣ በነፈሰበትስ እንዴት ትነፍሳለች? በማለት እንግዲህ ልጃቸውን እየተቆጡ ይገኛሉ። ወይዘሮ ባዩሽ አሁን ላይ ወይዘሮ ሜላት የነቃችባት ነገር አለ ከወይዘሮ ባዩሽ። ምክንያቱም ስለ እርግብ ስትናገር ነበር ወይዘሮ ሜላት። ምክንያቱም ለጓደኛዋ ለወይዘሮ ባዩሽ በመጣችበት ሰዓት ይችን ልጅ በጣም አስቸግራኛለች፣ ምን እንደማደርጋት እንኳን አላቅም በማለት ስለ እርግብ ስታወራት ነበር። እርግብ ደግሞ ምን አደረገችሽ፣ ምን ሆነች በማለት ጠይቃት ነበረ ወይዘሮ ባዩሽ። ኧረ እባክሽን ባዩሽዬ በጣም እኔ ግራ ገብቶኛል፣ ልጅቷ ከልክ በላይ ደግ ነች። ምክንያቱም ከዚህ በፊት ባህር ዳር ለታመመው ልጅ ብር ልካ ነበር። አሁንም ለሁለተኛ ጊዜ እንድሰጣት ጠየቀችኝ፣ ሰጠኋት በማለትም ትነግራታለች። ወይዘሮ ባዩሽም በመደንገጥ እርግብ እንደዚህ አታደርግም፣ እንዴት ሊሆን ይችላል? በማለትም ደግማ ስትጠይቃት እሙች በእውነት ታደርጋለች፣ እንዴት ነው ያላደረገችው? አሁን እኮ ነው በቅርብ ሰዓት ነው ያደረገችው እና ይሄ ሁሉ ነገር አድርጋለች። ብር ስጭኝ አልኳት ሰጠችኝ። እሱ ይገርምሻል እንዴ ሱቅም ክፈችልኝ ብላኝ ነበር። ግን ደግሞ አሁን ሱቁን ልክፈተው አልክፈተው በጣም እያሳሰበኝ ነው። ምክንያቱም ልጅቷ ላገኘችው ሁሉ ነው ብር የምትሰጠው። ስለዚህ ወይ እሷ አታድርግ ወይም ደግሞ የሰጠቻቸው ሰዎች አይቀየሩበትም። ታከስረኛለች ብዬ እጅግን ፈረሁኝ። ምን እንደማደርግ አላቅም። እንዳልሰጣት ዝም እንዳላት ደግሞ ከ16 ዓመት በኋላ ያገኘዋትን ልጄን እማጣት ይመስለኛል በማለት እንግዲህ የውስጧን ለወይዘሮ ባዩሽ ትነግራታለች። ወይዘሮ ባዩሽም ተናንቀናል ማለት ነው፣ እንዴት እዚህ ድረስ ታደርጋለች? እኔ ሳላቅ እንዴት እንደዚህ ታደርጋለች? በማለት ብዙ ቃላቶችን ስትናገር ምንድን ነው እየተናናቅ ነው? ምንድን ነው የምትየው? ባዩሽ ምን ሆነሻል? በማለት እንግዲህ ወይዘሮ ሜላት ትጠይቃታለች። አይ እኔ እኮ ገርሞኝ ነው፣ እራሷን ሳትችል እንዴት እንደዚህ አይነት ቃላቶችን ትናገራለች? እንዴትስ ደጋግማ ብር ትፈልጋለች? እኔ እኮ ከበፊትም ብዬሽ ነበር የሆነ ወጣ ያለ ባህሪ ነው ያላት፣ የድሮዋን ሀሴት አትመስልም በማለት እንግዲህ በፊትም ጀምራ የሆነ ነገር በቃ ስለ እርግብ የሆነ ክፉ ክፉ ነገር ነበር የምትናገረው። ምክንያቱም የሆነ ነገር እንድጠረጥር ወይንም ደግሞ እሷ እንድትቆጣት ምን ያህል እንዳመነቻትና እርግብን ልጄ ብላ እንደተቀበለቻት የምታውቅበት ዘዴ ነበረ። እንግዲህ ያው ለመቆጣትም ወይንም ደግሞ እሷን ለማስጠላት ፈልጋ ሳይሆን በወይዘሮ ሜላት ላይ ምን አይነት ቦታ አላት እርግብ የሚለውን ነገር የምታረጋግጥበት ነገር ነበር። ወይዘሮ ባዩሽ እሳት ጎርሳ እሳት ለብሳ ስጠብቃት የነበረችው ወይዘሮ ባዩሽ ከቤት እስከምትወጣ ራሱ ፊቷ እጅግ በጣም ተቀያይሮ ነበረ። የወይዘሮ ሜላት እናትም እስከሚናገሩ ድረስ ለምንድን ነው ባዩሽ እንደዚያ ፊቷ የተቀያየረው? ምን ሆኗት ነው? በጣም ፊቷ እኮ ተቀያይሯል በማለትም ጠይቃት ነበረ። ወይዘሮ ሜላትም እማዬ ባሏ ዝም ብሎ ነው የሚጠፈጥፋት፣ ስለዚህ ባሏ መቷት ይሆናል ሁልጊዜ እንዳሰቃያት ነው በማለትም መልሳላታለች። ግን ደግሞ ወይዘሮ ባዩሽ እንደዚያ የሆነችው የእርግብን ነገር ስለሰማች ነው። እርግብ ለሷ ሳትነግራት ብር አንስታ ለዘላለም ስለሰጠች ነው። እንዴት ትልከሰከሻለሽ? እንዴትስ እንደዚህ ታደርጊያለሽ? እኔ በትልቁ ነው የምፈልገው፣ አንቺ ለትንሹ ነገርስ እንዴት የምንሰራውን ነገር ታከሽፊያለሽ? በማለት እንግዲህ ብዙ ቃላቶችን ስትናገር ነበር። አሁን እርግብ ነች እንድሸኘኝ የምፈልገው፣ ምናሴ እርግብን ጥራልኝ በማለት እንግዲህ ምናሴ ሊሸኛ ሲል ባዩሽ አይ እኔ እርግብን ነው የምፈልገው በማለት እርግብን አስጠርታ ከእርግብ ጋር አብረው በሄዱበት ሰዓት ነበር እንግዲህ ይህ ነገር እየተፈጠረ። ብዙ ነገር እያሰብኩኝ እንዴት አንቺ እንደዚህ አይነት ነገሮችን ታደርጊያለሽ? እርግብ ምን እየሰራሽ ነው? በማለት እንግዲህ ብዙ ቃላቶችን ስትናገራት ይቺ ሴትዮ በጣም ውሸታም ነው፣ ዋሽታሽ መሆን አለበት። ምን ብላ ነው ይቺ ቀዳዳ እስከምትል ድረስ ወይዘሮ ሜላትን ማለት ነው እንግዲህ እናቴ ምናምን ብላ የተቀበለቻትን ወይንም ደግሞ ዋሽታ የገባችባትን ወይዘሮ ሜላትን ስትናገር ነበረ። እሷ በፍጹም ልትዋሽ አትችልም። አዎ ኃይለኛ ነች፣ ትቆጣለች። ከዚያ ውጭ ግን ከልጅነቴ ጀምሮ እሳቃት ወይዘሮ ሜላት አትዋሽም በማለት እንግዲህ አስረግጣ ለእርግብ ወይዘሮ ባዩሽ ትነግራታለች። እና ለማን ነው እንዴት ነው ብር ያነሳሽው? ካለኔ እውቅና ለምንድን ነው ከእሷ ጋር ብር የወሰድሽው? እኔ በትልቁ መጨለፍ ነው የምፈልገው፣ አንቺ በትንሹ ለምን ትጨልፊያለሽ? ለምንስ ስሬን ታስተጓጉይብኛለሽ? በማለት በጣም ተናዳለች። ለምንስ ትልከሰከሻለሽ? ለማንስ ነው እየሰጠሽው? እንዴትስ እንደዚህ ታደርጊያለሽ? ወይዘሮ ሜላት በፍጹም አትዋሽም። ስለዚህ አንቺ ነሽ የዋሸሽኝ፣ ለዚህ ደግሞ ዋጋ ትከፍያለሽ በማለት ጉሮሮዋን እንቅ አድርጋ አርፈሽ የምልሽን ነገር ሁሉ ታደርጊያለሽ፣ ካለኔ እውቅና ውጪ ከወይዘሮ ሜላት ላይ ምንም አይነት ገንዘብ እንድታነሽ አልፈልግም። በቃ ስራሽን አርፈሽ ስሪ። አሰሚም ወይ ይሄን ነገር ካላደረግሽው የምልሽን ነገር ካልፈጸምሽው እኔ እገልሻለሁ በማለት እንግዲህ አስፈራርታታለች። እርግብም እጅግ በጣም ነበር እየደነገጠችው፣ ሽምቅቅ ብላ ነበር እየተመለሰችው። እንግዲህ ወይዘሮ ባዩሽ ምን ልታደርጋት ትችላለች? እርግብስ ፈርታ ምን አይነት ውሳኔ ልትገባ ትችላለች? ምክንያቱም እንግዲህ ጓደኛዋ ዘላለም መቼ ነው የምንጨርሸው መውጣት አለብሽ እያለ ሲያናግራት ነበረ። እሷም ደግሞ ከጎንደር ባህር ዳር፣ ከባህር ዳር አዲስ አበባ ድረስ የመጣውን ዘላለምን መተውን አልፈልግም፣ አብረው መቀጠል ትፈልጋለች። ብዙ ፈተናዎችን አልፌያለሁ ከሱ ጋር፣ ስለዚህ አሁን ላይ እሱን መተው የለብኝም በማለት ነበር እንግዲህ ከወይዘሮ ሜላት ላይ ብር አንስታ ለዘላለም የሰጠችው። ስለዚህ እርግብ አሁን የምሰራውን ስራ አቁማ የነ ወይዘሮ ሜላት ልጅ መሆንም እንዲሁም ደግሞ ለወይዘሮ ባዩሽ መታዘዝን ትታ ምንጥቅ ብላ ከቤት ትወጣለች ወይንስ ደግሞ አትወጣም የሚለውን ነገር አብረን የምናየው ይሆናል። እኔ ግን በዚህም በዚያም እያስጨነቋት ስለሆነ አሁን ላይ ዝም ብላ ሁሉን ነገር ትታ የምትወጣ የምትጠፋ ወይዘሮ ሜላትም አሁን ላይ እርግብን እየተቆጣቻት ትታያለች። ምክንያቱም ከአቮካዶው ጀምሮ እጅግ በጣም ስለጠረጠረች ልክ ያልሆነ ነገር አለ ስላለች በዚያም ጉዳይ ይመስለኛል እርግብ ራሱ በጣም ደንግጣለች። ምክንያቱም እማዬ ምን ሆነች ነው? እኔ እኮ ሰላም አይደለሁም እርግብ ነኝ በማለት እንግዲህ የምትቆጣውና ወይዘሮ ሜላት የምትቆጣው ሰላምን ብቻ ነው፣ እኔን አትቆጣኝም ለማለት ፈልጋ ይመስለኛል በእርግጠኝነት። ግን ደግሞ ወይዘሮ ሜላት አሁንም ወደፊት ትጓዛለች፣ እውነቱን ታወጣለች። ወይዘሮ ሜላት ግን ሀንቹን እጅግ በጣም እንግዲህ ከዚህ ቤት ለማስወጣትና ከልጆቿ ለማራቅ ወስና ተነስታለች። ምክንያቱም በባለፈው ሄዳ ከእግሯ ስር ወድቃ ይቅርታ የጠየቀቻት ለልጇ ብላ እንጂ እሷ ተጸጽታ አይደለም። እንግዲህ ያው ሰላም እንዲሁም ደግሞ አቶ መስፍኔ ስለተናገሯት ለልጃችን ታስፈልጋለች፣ መንጣት አለባት፣ እሷ ስትከታተለው ምናሴ ደህና ይሆናል፣ ስለዚህ የግድ እሷ ነች በማለት እነሱ ስላስገድዷት እንጂ እሷ ከልቧ ተጸጽታ እንዳልሆነ ዛሬ እንግዲህ አይተናል። ለወይዘሮ ባዩሽ ስትናገር ለምንድን ነው ከስራዋ ያቆምሻት በማለት እንግዲህ ወይዘሮ ሜላት ወይዘሮ ባዩሽ ስትጠይቃት እሷ የመለሰችው እኔ ከልጆቼ ቀስ በቀስ እዚህ ቤት ምንጥቅ አድርጌ ሀናን ማስወጣት እፈልጋለሁ። ስለዚህ ስራውን አሁን ላይ አቆመች ማለት ቀስ በርጌ ደግሞ የምናሴን የሕክምና የምትከታተለውን አቆማለሁ ማለት ነው። ያ ማለት ከዚህ ቤት ወጣች ማለት ከዚህ ቤተሰብ አካል አባል አልሆነችም ማለት ደግሞ ቀስ ብለው ልጆቼ እሷን ረሷት ማለት ነው በማለት እንግዲህ ይህን ነገር አመቻችታለች። አንቾ ግን አልገባትም።
እንግዲህ ያው ስለ ምናሴ ሕክምና ብቻ እንድትከታተል ወይንም ደግሞ ሲፈልጓት እንደሚደውሉላት አሳውቀውላታል። እሷ ግን እሺ ብላለች። ወይዘሮ ሜላትንም ስለተፈጠረው ስላለፈው ነገር በሙሉ በጣም ይቅርታ፣ አባቴንም ስላሳከማችሁልኝ እጅግ በጣም አመሰግናለሁ በማለት እንግዲህ በሰላም በምስጋና ተለያይተዋል። ግን ደግሞ ምናሴን እንደምታየውና እንደምትከታተለውም ያው ነግራታለች። እሷም እሽ ብላለች ማለት ነው። አቶ ኖላዊ ምን ሆኖች ነው ስራ የማትገቢው በማለትም ጠይቋት ነበረ። ግን ደግሞ ስራዬ እንደ በፊቱ አይደለም አባዬ፣ በፊት አንተን ለማሳከም ሙሉ ቀን እሰራ ነበር። አሁን ግን አንተን ስለተሻለህና ደህና ስለሆንክ እኔም ማረፍ እፈልጋለሁ። ስለዚህ አንዳንድ ጊዜ ነው የሚሄደው በማለት እንግዲህ አባቷን ኖላዊን አሳምናቸዋለች። ግን ደግሞ አላመኗትም። ምክንያቱም የሆነ ነገር አለ፣ የደበቅሽ ነገር አለ እንጂ እንዴት እንደዚህ ይሆናል በማለትም ጠይቋት ነበረ። አባዬ ደግሞ ለማረፍ ፈልጌ ነው ብያለሁ እኮ በማለት እሱንም ደግማ ተናግራለች። እንግዲህ ቀጣይ part ማለት ነው በክፍል 59 ሁላችንም በጉጉት እንጠብቃለን። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።